እና የተወደዳችሁ በሙሉ እንዴት ናችሁ? ሰላም ነው ወይ? እንዲሁም ደግሞ የሳራ ቤተሰቦች ማለት ነው። እንግዲህ ዛሬም እንደጎረመስኩ ነኝ። ያው አሞኛል ለማለት ነው። By the way ፈገግ በሉ። እኔ ደግሞ አብዛኛውን ድምፄን ነው የሚይዘኝ ጉንፋን ሲይዘኝ ማለት ነው። ድምፄንና ይሆናል አይደለም በቃ ራሴን ነው የሚይዘኝ ማለት ነው። ስለዚህ ያው ብርዱም ይመስለኛል እንግዲህ ኢንሻአላህ ቀላል ነው ብዬ ተስፋ አደርጋለሁኝ። እንግዲህ ያው ማንም የማይሰጣችሁ ወይም ደግሞ ማንም አይሰጣችሁም ትኩረት ስጡት የሚል ርዕስ እየመጥቻለሁኝ። ያው እንግዲህ ሳነብ ልንገዛገዝ እችላለሁ፣ ግን ጠቃሚና አስተማሪ ነገር ስለሆነ ብታዳምጡ ጥሩ ነው ብዬ አስባለሁኝ። ለእኔ ግን ጠቅሞኝ ነው ለእናንተ ይዤላችሁ የመጣሁት። በነገራችን ላይ አንዳንድ ሰዎች ስለ አነባበቤ የሚፎግሩ ሰዎች አሉ፣ በውስጥ መስመርም በ comment ም ማለት ነው። እና ደግሞ ስለምታበረታቱ ጓደኞቼ በጣም ከልብ አመሰግናለሁ። Thank you። ከዛ በመቀጠልም ደግሞ እናንተ እኔን፣ እኔ ደግሞ እናንተን በማበረታታት like እና share subscribe እያደረግ ያው support ብንደራረግ ጥሩ ነው ብዬ አስባለሁ። ምክንያቱም ስለሚጠቅመን። እንግዲህ ፎጋሪዎች ደግሞ እነሱ ይፎግራሉ፣ እኛ ደግሞ ስራ እንሰራለን ማለት ነው። እንግዲህ ያለውን ልዩነት በዚህ ለእናንተ መናገር ከባድ አይሆንም። እነሱ ይፎግሩ፣ እኛ ደግሞ እንሰራለን፣ ወደፊት እንሄዳለን ማለት ነው። እና ስለ ፎጋሪዎች ያው ትንሽ ብልም ተጨናንቄ ወይም አጨናንቀውኝ ወይም ደግሞ ስራዬን እንዲተው ሊያደርጉኝ አይደለም። እነሱ ፎጋሪ ወይም ደግሞ መፎገር የእነሱ ስራ ነው ማለት ነው። እንደዛ ለማለት ነው። እና المهم ወደ ጽሁፋችን እንሄዳለን። መልካም ቆይታ። ያሳዝናል፣ ግን እውነታው ይሄ ነው። ያበሳጫል፣ ነገር ግን መሬት ላይ ያለው ሀቅ ይሄ ነው። ለምን የቅርብ ዘመዳችሁ አይሆንም? ለምን አባት እናታችሁ አይሆንም? ለምን ከማንም በላይ የሚወዳችሁ ሰው አይሆንም? ማንም ሽራፊ ሳንቲም አይሰጣችሁም። ማንም በምትፈልጉትና በምትጠብቁት ልክ ሊረዳችሁና ሊተባበራችሁ አይመጣም። የእናንተን ሕይወት የእናንተና የእናንተ ኃላፊነት ብቻ ነው። አለቀ በቃ። ሞኝ አትሆኑ። በልክ አልባ የዋህነት ከልክ አልባ የዋህነት ጣራ አትንኩ። አስቡት፣ እሱ ምናችሁም ሊሆን አይችልም። ለአመታት ለፍቶ ደክሞ ወጥቶ ወርዶ ተግቶ ተጋግጦ ብዙ ዋጋ ከፍሎ ካፈራው ንብረት ቆርሶ ለምን ይሰጣችኋል? ለምን በምላሹ ምንም ሳያገኝ አንስቶ ይሰጣችኋል? ስለሚወዳችሁ ወይስ ስለማይፈልገው? ውለታችሁ ስላለበት ወይስ ስለተበደራችሁ? አትሸወዱ። እንኳን በቅርብ ጊዜ ያወቃችሁት ሰው ይቅርና እድሜ ልካችሁን የምታውቁት የቅርብ ዘመዳችሁ እንኳን ምንም ነገር አንስቶ ያለ ምክንያት አይሰጣችሁም። ምናልባት ዛሬ ላይ እኔ በእርሱ ቦታ ብሆን እሰጣለሁ ትሉ ይሆናል። ነገር ግን ስሜትን የእርሱ ቦታ እስካልሆናችሁ ድረስ ስሜቱን የእሱ ቦታ እሱ ቦታ ላይ እስካልሆናችሁ ድረስ ልታውቁት አትችሉም። አዎ ራሳችሁን ቻሉ። በራሳችሁ ተመጽዋታችነት የምታዝኑ ሰው አትሁኑ። በራሳችሁ የምታዝኑ ሰው አትሁኑ። በሙሉ ጤንነት ሆኖ መለመን እውቀትም ጥበብም አይደለም። መስራት ያለባችሁን ሰርታችሁ ህይወታችሁን ቀይሩ። ጓደኛ ከድህነት አያወጣም። ሀብታሙ አጎታችሁ ህይወታችሁን አይቀይረውም። ቤተሰብ የምትፈልጉትን ሁሉ አይሰጣችሁም። የማታገኙትን ነገር ከሰው አትጠብቁ። በሰው እጅ ያለን ወርቅ አትናፍቁ። ምንም ነገር የእናንተ የሚሆነው ራሳችሁ ሰርታችሁ ያገኛችሁት እለት ብቻ ነው። በዛው የዋህነታችሁን አስቂኝ ሰው አትሆኑ።
በየዋህነታችሁ አስቂኝ ሰው አትሁኑ። አትለፉ፣ ማንም አይሰጣችሁም። አትልፉ፣ ማንም አይሰጣችሁም። እንዲሁ በባዶ አትድከሙ። ማንም ለእናንተ ብሎ ዋጋ የሚከፍል የለም። አንዳንድ ሰው ለሌላው ሰው ለምን አላሰበልኝም፣ ለምን የምፈልገውን ነገር አስቦ አይሰጠኝም፣ ለምን የጠየኩትን ሁሉ ነገር አያሟላልኝም ብሎ በሰውየው ይበሳጫል። መስጠት ቢኖርበት እንኳን ስንት ሊሰጠው የሚገባ ምስኪን ሕዝብ እያለ፣ ስንት የጽድቀት በር ሊያስከፍት የሚችል በጎ ስራ እያለ ለምን ላንተ ይሰጥሃል? ምን ለማግኘት ሰርተህ መቀየር የምትችልን ሰነፍ ሰው ሊደጉም ይችላል? አይችልም። አዎ ጀግና፣ ራስህን አትግደል። በሀሳብ አንሰህ ራስህን አታሳንስ። የመስራት አቅሙ እያለህ ከራስህ በላይ ለሰው መትረፍ እየቻልክ እድሜህን በሙሉ ፍርፋሪ እየለቃቀምክ አትኑር። ከሰው መጠበቅ ቀስ በቀስ ይገልሃል። ሰውን ደጅ መጥናት እያደረ ዋጋህን እያሳነሰ የተናክ ሰው ያደርግሃል። የተናክ ሰው ያደርግሃል። ሰውን መለማመጥ በሂደት ፈሪና በራሱ የማይተማመን የሌለው ልፍስፍስ ያደርግሃል። በጊዜ መረዳት ካለብህ ተረዳ። ወደፊት ከሚገፋህና ከሚረዳህ በላይ ወደኋላ የሚጎትትህና ከጉዞህ የሚያደናቅፍህ ሰው ይበዛል። በድህነቱ ከሚመጻደቅ ምስኪን ሰው ጋር ህብረት አትፍጠር። በሀብቱም ከልክ በላይ ከሚመካ ሰው ጋር፣ እዚህ ጋር ትኩረት ስጡት። በሀብቱም ከልክ በላይ ከሚመካ ሰው ጋር የጠለቀ ግንኙነት አይኑርህ። ሁለቱም ባላሰብከው መንገድ አስተሳሰብህን እየሸረሸሩት ዋነኛን ተከታያቸው ያደርጉሃል። የድሃ ቅንጡ በድህነትህ እንድትኮራራ ያደርጉሃል። የሀብታም ኩሩም ሁሌም አገልጋይ እንድትሆን ያደርግሃል። ዛፍ በዕድሜው እንደሚያጎበድድ ሁሉ አንተም በጊዜህ ሳታጎበድድ።